ጤና ይስጥልን ክቡራትና ክቡራን፣ ብሌን ኢንተርቴንመንት ለሰዓቱ ወደ እናንተ ለማድረስ የመራረጠቻቸውን አዳዲስና ትኩስ መረጃዎች ወደ እናንተ ለማድረስ ተገኝተናል። አብራችሁን እንድትቆዩ ግብዣችን ነው። በዛሬው የዜና እወጃችን ከምናነሳቸው መረጃዎች መካከል በአሸባሪው ቡድን ለተፈናቀሉ ዜጎች የሰብአዊ ድጋፍ ተደራሽ ለማድረግ የተሰራ መሆኑን የአማራ ክልል አደጋ መከላከል ምግብ ዋስትናና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽን አስታወቀ። ቁጥራቸው ከ700 ሺህ በላይ የሚሆኑ የሴፍቲኔት ተጠቃሚዎች በአሸባሪ ቡድኑ ወረራ ምክንያት ለከፍተኛ የረሃብ አደጋ ተጋልጠዋል ተብሏል። የምንመለከተው የመጀመሪያ ጉዳያችን ነው። የዘንድሮው የ2014 ኢሬቻ በዓል የኮቪድ ፕሮቶኮልን በጠበቀ መልኩ በአደባባይ እንደሚከበር የኦሮሚያ ባህልና ቱሪዝም ቢሮ አስታውቋል። ሌላኛው መረጃችን ነው። የአሸባሪው ህወሓት ታጣቂዎች የጭካኔ ጥግ ፍጹም ከሰዋዊ ባህሪ ያፈነገጠ መሆኑን አስመልክቶ ህወሓትና መሰል ጨካኞች ከኢትዮጵያ ምድር መብቀላቸው አስገራሚ ነው ሲል የሽብር ቡድኑ ያደረሰውን በደል በጋይንት ግንባር ተገኝቶ የተመለከተው ትውልደ ኢትዮጵያዊው የካናዳ ጋዜጠኛ ያሬድ አድማሴ ይናገራል። የያሬድን ምልከታም በሰፊው የምናነሳላችሁ ይሆናል። ወደ ዝርዝር ዜናዎቹ እናልፋለን። በአሸባሪ ቡድኑ ለተፈናቀሉ ዜጎች የሰብአዊ ድጋፍ ተደራሽ ለማድረግ እየተሰራ መሆኑን የአማራ ክልል አደጋ መከላከል ምግብ ዋስትናና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽን አስታወቀ። ቁጥራቸው ከ700 ሺህ በላይ የሚሆኑ የሴፍቲኔት ተጠቃሚዎች በአሸባሪ ቡድኑ ወረራ ምክንያት ለከፍተኛ የረሃብ አደጋ ተጋልጠዋል ተብሏል። የክልሉ አደጋ መከላከል ምግብ ዋስትናና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽን ህዝብ ግንኙነት ኃላፊ አቶ ኢያሱ መስፍን ለኢትዮጵያ ፕሬስ ድርጅት እንደገለጹት አሸባሪ ቡድኑ በወረራቸው የሰሜን ወሎ፣ ዋግና ሰሜን ጎንደር አካባቢዎች 1.4 ሚሊዮን ዜጎች ከቤት ንብረታቸው ተፈናቅለው ይገኛሉ። ከዚህ ውስጥ ከ550 ሺህ በላይ የሚሆኑት በአሸባሪ ቡድኑ የተፈናቀሉ ናቸው። የክልሉ መንግስት ከፌዴራልና ከሌሎች ግብረሰናይ ድርጅቶች ጋር በመተባበር ለተፈናቃዮች የሰብአዊ እርዳታ ተደራሽ ለማድረግ እየሰራ መሆኑን አቶ ኢያሱ ተናግረዋል። እንደ አቶ ኢያሱ ገለጻ በዓለም አቀፍ የእርዳታ መስፈርት መሰረት ለአንድ ተፈናቃይ 15 ኪሎ ግራም እርዳታ መሰረት በማድረግ እየቀረበ ይገኛል። በደሴ ጊዜያዊ መጠለያ ጣቢያዎች ለሚገኙ ከ195 ሺህ በላይ ዜጎች የሰብአዊ ድጋፍ ተደርጓል። ይሁን እንጂ በየጊዜው እየጨመረ ከመጣው የተፈናቃይ ቁጥር አንጻር ተጨማሪ አፋጣኝ ድጋፎች ያስፈልጋሉ ብለዋል። ተፈናቃዮችን ለመደገፍና ለማቋቋም የክልሉ መንግስት ከፌዴራል መንግስት ጋር በጋራ በመሆን እየሰራ መሆኑን የገለጹት አቶ ኢያሱ ህዝቡ ባለው የመደጋገፍ ባህል መሰረት የበሰሉ ምግቦችን ለተፈናቃዮች እያቀረበ ነው። በዓለም አቀፍ የግብረ ሰናይ ድርጅቶች በኩል ያለው ድጋፍ ሲታይ ግን በአሸባሪው እየተፈጸመ ያለውን ወረራና መፈናቀል መሰረት ያደረገ ድጋፍ በማድረግ ረገድ እስካሁን ዳተኝነት ማሳየታቸውን ጠቁመዋል። በትግራይ ክልል ያደረጉትን ድጋፍና ርብርብ በአማራ ክልል እያደረጉት ነው ማለት አያስደፍርም ያሉት የኮሚኒኬሽን ዳይሬክተሩ አሁን ላይ ከትናንት ተምረው ከክልሉ መንግስት ጋር በጋራ ለመስራት እንቅስቃሴ ጀምረዋል ብለዋል። በክልሉ ድንገተኛ አደጋ እንኳን ቢከሰት በራሳቸው ችግርን መቋቋም የማይችሉ፣ አምርተው ራሳቸውን መመገብ የማይችሉ 1 ሚሊዮን 892 ሺህ በላይ የሴፍቲኔት ፕሮግራም ተጠቃሚዎች መኖራቸውን የገለጹት አቶ ኢያሱ ቁጥራቸው ከ700 ሺህ በላይ የሚሆኑት የሴፍቲኔት ተጠቃሚዎች በአሸባሪ ቡድኑ ለከፍተኛ የረሃብ አደጋ መጋለጣቸውን ገልጸዋል። የአንድ ወር ድጋፍ እንኳን ሲቀርባቸው ለከፍተኛ ችግር የሚዳረጉት የሴፍቲኔት ተጠቃሚ ዜጎች አሁን ላይ ለበርካታ ወራት በአሸባሪ ወረራ ምክንያት ለከፍተኛ ረሃብ ተጋልጠዋል። ችግሩን ለመፍታት የዓለም ምግብ ፕሮግራም እየሰራ መሆኑን የሚጠቁሙት አቶ ኢያሱ አሸባሪ ቡድኑ በወረራ በያዛቸው ቦታዎች ከፍተኛ የሆነ የሕይወትና የቁሳቁስ ውድመት አድርሷል ሲሉ ተናግረዋል። አሸባሪ ቡድኑ እየተቀጣና እየተሸነፈ በሄደ ቁጥር ወደ ከፋ አሸባሪነት ስለሚሄድ ያገኘውን ንብረት የመዝረፍ፣ የማውደም፣ ሕፃናትንና እናቶችን የመጨፍጨፍ ተግባር ውስጥ ስለገባ የቡድኑን ዕድሜ በማሳጠር የወገኖቻችንን ሰቆቃ መታደግ ይገባል ሲሉ አቶ ኢያሱ አሳስበዋል። ወደ ቀጣዩ መረጃችን አለፍን። የዘንድሮው የ2014 ኢሬቻ በዓል የኮቪድ ፕሮቶኮልን በጠበቀ መልኩ በአደባባይ እንደሚከበር የኦሮሚያ ባህልና ቱሪዝም ቢሮ አስታወቀ። ቢሮው ከአባገዳ ቱለማና አባገዳዎች ህብረት ጋር በመሆን በአዳማ ከተማ አዳማ ራስ ሆቴል የበዓሉን አከባበር አስመልክቶ የጋራ ምክክር አድርጓል። በምክክሩ ወቅትም በዓሉ በሰላም፣ በፍቅርና በመተሳሰብ እንዲከበር ከህብረቱ በኩል ጥሪ ቀርቧል። ከዚሁ ምክክር መድረክ ጎን ለጎን የኦሮሚያ ባህልና ቱሪዝም ኃላፊ አቶ ከበደ ደሴሳ ለአዲስ ዘመን እንደገለጹት የዘንድሮው የ2014 ኢሬቻ በዓል ወግና ስርዓቱ እንዳለ ሆኖ በአባገዳዎችና አባ መልካዎች እየተመራ የኮቪድ ፕሮቶኮልን በጠበቀ መልኩ በአደባባይ ይከበራል ብለዋል። ቢሮው ከወዲሁ በዓሉን የሚያስተዋውቅ ተግባራትን እንደሚያከናውን ኃላፊው ገልጸው ምሁራን የሚገኙበትና ጥናታዊ ጽሑፎች የሚቀርቡበት ሶስተኛው ዓመታዊ የኢሬቻ ፎረም እንደሚካሄድ ጠቁመዋል። ሀገሪቱ ካለችበት የጸጥታ ሁኔታና የኮቪድ-19 ወረርሽኝ አኳያ በዓሉ በውስን ፕሮግራሞች እንደሚከናወንም ኃላፊው ጠቁመዋል። አምና የኮቪድ-19 ወረርሽኝ እንደተከሰተ ከፍተኛ ድንጋጤ በመፈጠሩ በተወሰኑ ሰዎች ብቻ መከበሩን አስታውሰው ዘንድሮ ግን የተሻለ ግንዛቤ በመፈጠሩ በዓሉ የቁጥር ገደብ ሳይኖረው ሰዎች የኮቪድ ፕሮቶኮልን በጠበቀ መልኩ በአደባባይ እንደሚያከብሩ ገልጸዋል። በየአካባቢው ግጭቶች በመኖራቸው እንዲሁም በሰሜኒቱ የአገሪቱ ክፍል ጦርነት እየተካሄደ በመሆኑና በተለይ የህወሓት ኃይል በጦር ሜዳ ያጣውን ድል በተላላኪው ኦነግ ሸኔ በከተማ ሽብር እንዳያካክስ አስፈላጊውን የጸጥታ ሁኔታ በማረጋገጥ በዓሉ እንደሚከበርም ኃላፊው አስታውቀዋል። የኦሮሞ አባገዳዎች ህብረት ሰብሳቢ አባገዳ ጂሎ ማኖ በበኩላቸው የዘንድሮ የኢሬቻ በዓል በአዲስ አበባ መስከረም 22፣ ቢሾፍቱ ደግሞ መስከረም 23 እንደሚከበር ገልጸዋል። የዘንድሮው የኢሬቻ በዓል ሀገሪቱ በጸጥታ ችግርና የኮቪድ-19 ውስጥ ሆና የሚከበር በመሆኑ የበዓሉ ተሳታፊዎች አስፈላጊውን ጥንቃቄ እንዲያደርጉ አሳስበዋል። በዓሉ የሰላምና እርቅ በመሆኑ ሁሉም የበዓሉ ታዳሚያን የበዓሉን እሴት በጠበቀ መልኩ እንዲያከብሩ ጥሪ አቅርበዋል። የዘንድሮው ኢሬቻ በዓል የሰላምና የፍቅር እንዲሆንም ተመኝተዋል። ወደ መጨረሻው መረጃችን አለፍን። የአሸባሪው ህወሓት ታጣቂዎች የጭካኔ ጥግ ፍጹም ከሰዋዊ ባህሪ ያፈነገጠ መሆኑን አስመልክቶ ህወሓትን መሰል ጨካኞች ከኢትዮጵያ ምድር መብቀላቸው አስገራሚ ነው ሲል የሽብር ቡድኑ ያደረሰውን በደል በጋይንት ግንባር ተገኝቶ የተመለከተው ትውልደ ኢትዮጵያዊ የካናዳ ዜጋ ጋዜጠኛ ያሬድ አድማሴ ይናገራል። በካሜራ ጋዜጠኝነት ሙያ ከ18 ዓመታት በላይ ልምድ እንዳለው የሚነገረው ጋዜጠኛ ያሬድ ከካናዳ ተነስቶ ወደ ትውልድ ሀገሩ በመምጣት የአሸባሪውን ግፍ ለዓለም ማህበረሰብ ለማድረስ በተለይ በጋይንት ግንባር ተገኝቶ የሆነውን ሁሉ መመልከቱን ገልጿል። በአይኑ የተመለከተው የአሸባሪው በደል እንዲህ አይነት ግፈኞች እውነት በኢትዮጵያ ምድር ነው ወይ የበቀሉት የሚል ጥያቄ አስነስቶብኛል ይላል። የአሸባሪው ህወሓት ግፍ አእምሮ ውስጥ መቅረቱን የአርሶ አደሮች ፍርስራሽ ቤቶች ምስልም አይኑ ላይ መሆኑን የሚናገረው ጋዜጠኛ ያሬድ የደረሰው በደል ኢትዮጵያውያን ተብሎ ከሚጠሩ ዜጎች ፈጽሞ የማይጠበቅ፣ ይልቁንም የሆነው ነገር የሚዘገንን፣ ስሜታዊም የሚያደርግና በሰው ልጅ ይሰራል ተብሎ የማይታሰብ ከዚህ ቀደም በካርቱን ፊልም ላይ ሲታይ የነበረው አይነት ድርጊት መሆኑን አመላክቷል። በእምነት ተቋማት ላይ በከባድ መሳሪያ የታገዘ ጥቃት፣ የጤና ተቋማትን ሙሉ በሙሉ መዝረፍና ማውደም፣ ከተሞች ውስጥ በመመሸግ ነዋሪውን ቤት አልባ ማድረግ፣ እድሜያቸው ከ15 ዓመት በታች የሆኑ ህጻናትን ወደ ጦርነት አውድማ ማምጣት፣ ነፍሰ ጡሮችን በማስገደድ መሳሪያ አሸክመው እንዲዋጉ ማድረግ፣ የንጹሐንን ሀብትና ንብረት ማሸሽና ማውደም የመሳሰሉት አሸባሪው በጋይንት ግንባር ስለመፈጸሙ ማረጋገጡን ጋዜጠኛ ያሬድ አስታውሷል። ድርጊቱም እጅጉን አሳዛኝ ስለመሆኑ ነው የገለጸው። እንደ ጋዜጠኛ ያሬድ ማብራሪያ አሸባሪው ሂሳብ የማወራረድ ዓላማውን ዘር ለማጥፋት ባደረገው ድርጊት ገልጿል። አርሶ ላበላው ሳይራራ የአርሶ አደርን ንብረት በሚያሳዝን ሁኔታ ዘርፏል፣ የቀረውንም አውድሟል። አሸባሪ ቡድኑ ይህንን በደል ሲፈጽም ኢትዮጵያን ለማፍረስና ወንጀለኛ አመራሮቹን ዕድሜ ለማራዘም ነው። ጋዜጠኛ ያሬድ ባለው ጊዜ ይህንን ግፍ ማየቱንና ለዓለም በማድረስ በሙያው በማገልገል የሀገሩን ሕልውና ለማስጠበቅ የበኩሉን ድርሻ መወጣቱን እንደ ጥሩ አጋጣሚ ይቆጥረዋል። ከዚህም በላይ የአሸባሪውን በደል እየተከታተለ ለዓለም ማህበረሰብ ለማድረስ ቁርጠኛ ስለመሆኑም አስታውቋል። የአገር ነቀርሳ የሆነው አሸባሪው ቡድን ያደረሳቸው ግፍ በርካታ በመሆናቸውና እነዚህን ሁሉ ሰንዶ ለዓለም ሕዝብ ለማሳየት ወደ ካናዳ የሚመለስበትን ጊዜ እንዳራዘመም ገልጿል። በደላቸውን የውጭው ማህበረሰብ እንዲያውቀው ለዘሐበሻ፣ ቶሮንቶ ለሚገኘው ብርሃን ቲቪ እንዲሁም ለኢሳትና ሌሎች የውጭ ሚዲያዎች መረጃዎችን እንደሚያስተላልፍም ነው የተናገረው። ምንም እንኳን አብዛኞቹ የውጭ መገናኛ ብዙሃን በኢትዮጵያ ጉዳይ ላይ ሚዛናዊነት ቢጎድላቸውም እንደርሱ ያሉ ለኢትዮጵያ ጥቅም የቆሙ ትውልደ ኢትዮጵያውያንና ዳያስፖራዎች አሸባሪው የሰራውን ግፍ በማጋለጥ ረገድ ከፍተኛ ሚና ሊወጡ እንደሚገባም ጥሪ አቅርበዋል። አሸባሪው በሚዲያ ተዘግቦ የማያልቅ መጥፎ ታሪክ መስራቱን በመጥቀስ ክፋቱም ለዓለም ሕዝብ መቅረብ እንዳለበትና አሸባሪዎቹም በዓለም የወንጀለኞች ፍርድ ቤት መጠየቅ እንዳለባቸው ተናግሯል። ይህንን ለማድረግ ደግሞ የውጭ መገናኛ ብዙሃን አሸባሪው ወረራ ባካሄደባቸው አካባቢዎች ያደረሰውን በደል እንዲዘግቡ የሚመለከተው አካል እድሉን ማመቻቸት አለበት ሲልም መክሯል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። አሁንም ብሌን ኢንተርቴንመንትን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ከኛ ጋር በቤተሰብነት እንድትቆዩ አዳዲስ ትኩስና ፈጣን መረጃዎችን እንድትጋሩ እንጋብዛችኋለን። መልካም ጊዜን ተመኘን።